የጽናት ድራማ ተለቀቀልን። እንግዲህ ኪራ በሶስት ሴት መሀል ሲጨናነቅ ዛሬም እያየን ነው። በዛው ቀጥለዋል ማለት ነው። ወይኔ መወሰን ከማይችል ወንድ ፈጣሪ ይጠብቃችሁ። ወንድ ልጅ አቋሙ ሲስተካከልና በነገራቶች ውሳኔ ላይ ሲደርስ በጣም ደስ ይላል። ኪራ እንግዲህ የሶስቱንም ሴቶች ልብ ለመጠበቅ ሲል የራሱን ፍላጎትና የራሱን ፍቅር ደብቆ ለነሱ ልብ መሰበር እየኖረ ይገኛል። እንዲሁም ያላመነበትን ልጅ ተቀብሎ የኔ ነው ብሎ ልጅቷን እየተንከባከበ ይገኛል። ልጅቷም ስትከፋበት አይፈልግም፣ ጽናትም ስትከፋበት አይፈልግም፣ ቤቲም ስትከፋበት አይፈልግም። ከማንኛቸው ጋር እንደሚሆን መላው ጥፍት ብሎበታል። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ሰላም ጤና ይስጥልኝ ውድና የተከበራችሁ የቻናል ቤተሰቦች እንደምን አላችሁ? እኔ ያለሁ አልሐምዱሊላህ። ለዚህ ቻናል አዲስ የሆናችሁ subscribe እያደረጋችሁ ቤተሰብ ሆኑ፣ ነባሮቹ share፣ like በቅንነት። ዛሬ እንግዲህ በጽናት ድራማ ተመልሰን መጥተናል ማለት ነው። ኪራ ዛሬም ቢሆን እየተምታታ ይገኛል። የሱሲ እርግዝና በባለፈው ክፍል በስልክ ስታወራ እንደሰማናት ከሆነ ጽናት ደርሳባት ነበረ። ውሸቷን እያስመሰለች ወይም ነፍሰ ጡር ብትሆንም ግን ያረገዘችው ከሌላ ሰው እንደነበረ እና በዚህም ድርጊቷ ጽናት በጣም እየተናደደች አንተ ለምን ዙሪያህን አታይም? ለምን አይገባህም? ልጅቷ ከአንተ አላረገዘችም እያለች ኪራን ለማስረዳት ብዙ ጊዜ የለፋች ቢሆንም ነገር ግን ከእንቅልፉ ያልባነነው ኪራ ዛሬም ቢሆን ልጅቷን አምኗት የልጅ አባት ልሆን ነው እያለ በጉጉት እየተጠባበቀ ነው። እኔን የገረመኝ እንግዲህ እሱ በአንድ ቀን ስህተት ልጅ ፈጠርኩ ካለ ልጁ ነው ይሁን፣ ግን ከማንኛቸው ሊሆን ነው? ለምን አይመርጥም? በጣም እየተወዛገበ እሱ ተወዛግቦ እኛንም አወዛገበን። ዛሬስ ጉድ እኮ ነው። እሱ እንግዲህ በሶስቱም ሴት ልብ ውስጥ አለ። ሶስቱም ሴት ይፈልጉታል። ሱሲም ትፈልገዋለች፣ ጽናትም ትፈልገዋለች፣ ቤቲም ትፈልገዋለች። እሱ ግን እሱ የሚፈልገው ጽናትን ብቻ እንደሆነ በደንብ እንረዳለን። እነሱን ግን ሁለቱን ግን እነሱን ላለመስበርና እነሱን ላለማስከፋት ሲል እንጂ አብሯቸው ያለው እንደማይፈልጋቸው እሱ ራሱ እየነገራቸው ነው። ሶሲን ብትሆን የልጄን አባት ብቻ አባት ነኝ ብለህ ለማሚ ንገርልኝ እንጂ እኔ ቀብረር አድርጌ ልጄን የማሳደግ አቅም አለኝ እያለችው ነው። እሷ የምትፈልገው አባት አለው እንዲባልላት ነው። እዚህ ጋ የምንረዳው ነገር ሶሲ ነፍሰ ጡር የሆነችው ወይም ያረገዘችው ከኪራ ሳይሆን ከሌላ ሰው አርግዛ መታ፣ እሷ ግን ለቤተሰቦቿ ምን ብላ እንደምታስረዳና አባቱየው ሌላ ነው ብላ መናገር ስላልፈለገች ይመስላል። ምክንያቱም ኪራን እያለችው የነበረው ለእናቴ አባት መሆን እችላለሁ ወይም አባት ነኝ በልልኝ እንጂ አንድም ቀን አሳድግልኝ ብዬ አልጠይቅህም ወይም የልጅ ወጪ ብዬ አልጠይቅህም እያለችው ነበረ። እንግዲህ እሷ የፈለገችው ኪራ አባት እንዲሆናት ለልጇ አባት እንዲሆንላት እንጂ ፍቅርም ያላት አይመስለኝም። የምትወደው አይመስልም፣ አታስብለትም፣ አትጨነቅለትም። ስለዚህ አንድ ሴት ለአንድ ወንድ ካላሰበችለት የት ዋለ እንዴት ሆነ ብላ ለሱ ህይወት ታልተጨነቀች አትወደውም፣ አትፈልገውም። እሷ የፈለገችው ዛሬ የችግሯ መፍትሄ መፍጠሪያ የዋህና ቅን ሰው ስለሆነ የሰው ልብ ሲሰበር ስለማይወድ ስለማይፈልግ ከልጅነት ጀምራ የኪራን ጸባይ በደንብ ጠንቅቃ ስለምታቅ ያንን ተጠቅማ እኔማ ተሚዲያ ረገዘች አልባልም፣ በዚህ ላጥምዴውና ኪራ የልጅ አባት ነው ብዬ ላስመስክርበት የሚል አጀንዳ ነው ይዛ የመጣችሁ ማለት ነው። እሱ እንግዲህ ዛሬም ቢሆን የልጅነት ፍቅር አብሮ ያደገ የያዛት መስሎት እሷን እየተንከባከበ በየዋህነቱ ልጁ የኔ ነው ብሎ አብዝቶ እየተንከባከባት ይገኛል። ያም ብሎ እንግዲህ አንተ እኔ ልታፈቅረኝ ፈቃደኛ ካልሆንክ በልጅህ ልይዝህ እችላለሁ እያለች እጁን ሆዷ ላይ አድርጋ ልጃችን daddy እያለ ሲጠራ አስበኸዋል የኔ ፍቅር እያለች እያማለለችው ነበር። ይህንን እንግዲህ የሱሲ እርግዝና ያልተዋጠላቷ ብልጧ ጽናት መኝታ ክፍሏ ልታጸዳ በገባችበት ሰዓት የመጠጥ እቃ ታገኛለች። እንዴት ይችሊ ነፍሰ ጡር ሆና ዛሬም ትጠጣለች እንዴ? እንዴት ታዲያ ምንም አላደረጋትም እያለች ከራሷ ጋር እየተነጋገረች በነበረበት ሰዓት ይህንማ ለኪራ መናገር አለብኝ ብላ ቀጥታ ወደ ሳሎን ይዛው ሄደች እቃውን። ከዛም ኪራ ሱሲ እኮ ትጠጣለች፣ ዛሬም አልተወችም፣ ልታስመስል ነበረ ትቻለሁ ያለችው ባለችው ሰዓት በዛን ሰዓት ሳሎን ከሱሲ ጋር እያወሩ ነበርና እውነቷን ነው ብሎ በጣም እየተናደደባት በነበረ ሰዓት አሁንም እየተቅለሰለሰች እንባዋ ሲረግፍ እሱም አቀፋትና እያባበላት ወይኔ የበለጠ ይጠላታል ይርቃታል ስል ጭራሽ አቀራረብኳቸው ብላ ጽናትም በንዴት ቦትርፋ ወጣች። በዛን ሰዓት ጽናት ለኪራ ነገር ያቀበለችው የነበረው ሱሲን እንዲጠላትና አይ ውሸቷን ነው የውሸት እርግዝና ነው ያረገዘችው ብሎ ራሱን እንዲመራመር ነበረ። ላኪን እሷ ስታለቅስበት ይህንን ከማሰብ ይልቅ ሱሲን አንገቱ ስር ሸጉጦ ማባበሉን ቀጠለ። በዚህን ተናዳ ኩሽና ሄዳ እያለቃቀሰች ወይም እያሰበችና ይሄ ልጅ መቼ ነው ከእንቅልፉ የሚነቃው እያለች ከራሷ ጋር እየተነጋገረች በነበረበት ሰዓት በዛ ሰዓት ነበር ኪራ ወደ kitchen የገባው። በዛ ሰዓት እንግዲህ ጽናት ምን ሆነሽ ነው ተናድሻል እኮ እያላት ነበረ። ኪራ ግን ምን ሆነህ ነው? አንድ ነገር እስኪ አዳምጠኝ፣ ዛሬ እንኳ ከልብ ሆነ ብታዳምጠኝ በጣም ደስ ይለኛል አለችው። እሱም ምን ነበር ሲላት ሱሲ እኮ ስትል ዛሬም ስለ እሷ ልታወሪኝ ነው ነበር፣ አንድ ጊዜ እስኪ ተረዳኝ፣ እኔ ሱሲ ያረገዘች አይመስለኝም። እንዴት አላት። ምክንያቱም እንዴት ያረገዘች ሴት እንዴት መጠጥ ልትጠጣ ትችላለች አለችው። እሱማስ እውነትሽን ነው፣ አዎ እኔንም እያጠራጠረኝ ነበር ባላት ሰዓት እንግዲህ በዚህ እያወሩ እያለ አንቺ ግን ለምንድን ነው የምታስቢልኝ አላት። ለምን አላስብልህም? በጣም ነው የማስብልህ፣ በጣም ነው የምጨነቅልህ አለችው። እንግዲህ ጽናት የኪራ እውነተኛ አፍቃሪው መሆኗ ምንም ጥርጥር የለውም። ቤቲም ብትሆን ለኪራ በእርግጥ ትወደዋለች። ቤቲ ግን ያን ያክል አታስብለትም። ሶሲ ጭራሽ ፍቅር የሚባል የለባትም። ግን ሁሉም በወጥመዳቸው ስራ አስገብተውታል። ልጁ ከማንኛይቱ እንደሚሆን በጣም ግራ ገብቶታል። እንግዲህ ኪራ የማን ይሆን ይሆን? የሱሲ ወይስ የጽናት ወይስ የቤቲ? የሱሲ እርግዝናስ መጨረሻው ምን ይሆን? ውድና የተከበራችሁ የቻናሌ ቤተሰቦች፣ ለቻናሌ አዲስ የሆናችሁ subscribe እያደረጋችሁ ቤተሰብ ሁኑ። ነባሮችም አበረታቱኝ። አብራችሁኝ ስለሆናችሁ ወዳችሁ ፈቅዳችሁ ስለምትከታተሉኝ ምስጋናዬ ከልብ ነው። በሌላ ቪዲዮ እስከምንገናኝ በያላችሁበት ቸር ሰንብቱልኝ። ወዳችኋለሁ። Bye bye።